ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ለሰዓቱ የደራረሱንን መረጃዎች ከተለያዩ የመረጃ ምንጮች አጠናቅረን ወደ እናንተ ማድረስ ጀምረናል። ርዕሶቹን እናስቀድም። ጠቅላይ ሚኒስትሩ አነጋጋሪ ሹመት ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከሰጧቸው ሁለት ሹመቶች መካከል አንዱ ሰሞኑን ሲነሱ ከነበሩ ጉዳዮች አንጻር እጅግ አነጋጋሪ ሆኗል። በዝርዝር እንመለከተዋለን። በቤንሻንጉል ጉሙዝ ክልል በኩል ከሱዳን ወደ ኢትዮጵያ የገቡ ታጣቂዎች ላይ ድንገተኛ እርምጃ ተወስዷል። በዚህም በአካባቢው የሚገኙ የመከላከያ ኃይልና የቤንሻንጉል ጉሙዝ ክልል የጸጥታ አካላት አስደናቂ ድልን ተቀዳጅተዋል። ተጨማሪ መረጃ ይዘንበታል። አረና ፓርቲ ስለ ብሔራዊ ምክክሩ አነጋጋሪ አስተያየት ሰጥቷል። ፓርቲው በምክክሩ ላይ ህወሓትና ሸኔ ሊሳተፉ ይገባል ነው ያለው። በስፋት እንዳስሰዋለን። የእስራኤል መንግስት በኢትዮጵያውያን ጎብኚዎች ላይ የወሰደውን እርምጃ የኢትዮጵያ መንግስት አላውቀውም ብሏል። እስራኤል በጎብኚዎቹ ላይ ምን ውሳኔ ያሳለፈች የሚለውንና የመንግስትን ምላሽ የሚዳስስ ዘገባም አዘጋጅተናል። የዩክሬኑን መሪ ለመጎብኘት መስዋዕትነት ከፍለው ኪየቭ የገቡ የሀገራት መሪዎች መነጋገሪያ ሆኗል። እነዚህ የሀገራት መሪዎች እነማን ናቸው? ዜሌንስኪስ ምን አሉ? ሌላው የመረጃ ሰዓታችን ጉዳይ ነው። ውድ ቤተሰቦቻችን፣ አሁን የእነዚህን ጉዳዮች ዝርዝር መረጃ ወደ እናንተ ማድረስ እንጀምራለን። አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጉን፣ የደውል ምልክቱን መጫኑን እንዳይዘነጉ ለማስታወስ እንወዳለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአቶ ጸጋ አራጌ ሹመት ሰጥተዋል። አቶ ጸጋ ከሳምንታት በፊት በብልጽግና ፓርቲ ውስጥ አለ ያሉትን ሙስናና ስርዓት አልበኝነት ያጋለጡ የአማራ ክልል ብልጽግና ጽሕፈት ቤት አባል ናቸው። የአማራ ክልል ብልጽግና ጽሕፈት ቤትም ጉዳዩን አመኜበታለሁ በማለት በርካታ ሚሊዮን ብሮችን በብድር ስም የወሰዱ አመራሮችን ከኃላፊነት ማንሳቱ ይታወሳል። ይህንን ተከትሎ በብልጽግና ፓርቲ ውስጥ ሽኩቻዎችና የውስጥ መናቆሮች ተበራክተው ነበር። ለዚህ ሁሉ ደግሞ መንስኤው የአቶ ጸጋ አራጌ መረጃ ነው በሚል ግለሰቡ ከፍተኛ ትኩረት ስበው ቆይተዋል። ባሳለፍነው ሳምንት በተደረገው የብልጽግና የመጀመሪያ ጉባኤ ላይም የእነዚህ ጉዳዮች አሻራ ከፍ ያለ ነበር። አቶ ጸጋ አራጌ የፓርቲው ማዕከላዊ ኮሚቴ አባል ሆነው ሲያገለግሉ እንደነበር ይታወቃል። በመጀመሪያው ጉባኤ ላይ በማዕከላዊ ኮሚቴው ሳይካተቱም ቀርተዋል። ከዚህ ጀርባ አቶ ጸጋ ያወጡት ሚስጥርና የያዙት አቋም ላይ ፓርቲው ጥርጣሬ በማሳደሩ ምክንያት ነው ገለል እንዲሉ የተደረጉት በሚል ብዙዎች ቅሬታቸውን ሲያሰሙ እንደነበርም ይታወቃል። ጠቅላይ ሚኒስትሩም ይህንን ቅሬታ ለማምከን በሚመስል መልኩ አቶ ጸጋ አራጌን የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር አድርገው ሾሟቸዋል። ጠቅላይ ሚኒስትሩ ዛሬ በሰጡት በዚህ ሹመት ላይ ዶክተር ንጉሴ ምትኩንም የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዳይሬክተር አድርገው ሾሟቸዋል። 22ኛ ንስር ክፍለ ጦርና የቤንሻንጉል ጉሙዝ ክልል ጸጥታ ኃይሎች በጋራ ከሱዳን ሰልጥነው የገቡት ታጣቂዎች መካከል አብዛኞቹ እንደመሰሱም። በዚህ ድንገተኛ ኦፕሬሽን የክፍለ ጦሩ አባላት በርካታ መሳሪያዎችንም ማርከዋል። ሱዳን ውስጥ በህወሓትና በሱዳን መንግስት ትብብር ሰልጥነው ተልዕኮ ተሰጥቷቸው በቤንሻንጉል ጉሙዝ ክልል ሸርቆሌ ወረዳ ከገቡ የጉሙዝ ታጣቂዎች መካከል 30 የሚሆኑት ናቸው እርምጃ ተወስዶባቸው የተደመሰሱት። ከእነዚህም በተጨማሪ 15 ታጣቂዎች ሲቆስሉ 27 የሚሆኑት ደግሞ ተማርከዋል። ከታጣቂዎቹም ጋር 12 ክላሽ፣ 2 ጸረ ተሽከርካሪ፣ 8 ቅንቡላ፣ 5000 የክላሽ ጥይት፣ 4000 የብሬል ጥይትና 18 ቦምቦች በቁጥጥር ስር ውሏል። ይህን ታሪካዊ ገድል የፈጸሙት 22ኛ ንስር ክፍለ ጦርና የቤንሻንጉል ጉሙዝ ክልል የጸጥታ ኃይላት ከህዝቡ ጋር በመተባበር ነው ሲሉ ምንጮች ዘግበዋል። አረና በሀገራዊ ምክክሩ ህወሓትና ኦነግ ሸኔ ካልተሳተፉ ዋጋ የለውም አለም። በኢትዮጵያ ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር ላይ ሁሉም የፖለቲካ ኃይሎች መሳተፍ አለባቸው ብሎ እንደሚያምን አረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲ አስታውቋል። የፓርቲው ምክትል ፕሬዝዳንት አቶ ጎይተም ጸጋዬ እንደተናገሩት ሀገራዊ ምክክሩ ትጥቅ ያነገቡ ቡድኖችን ጭምር ማካተት አለበት ብለዋል። ምክክር ኮሚሽኑ ምን መሆን እንደነበረበትና እንዳለበት ቀደም ባሉት ዓመታት ጭምር እንደገለጸ ያስታወቀው ፓርቲው አሁን በሚደረገው ምክክር ሁሉም ወገኖች መካተት እንዳለባቸው አሳስቧል። ፓርቲው ህወሓትና ኦነግ ሸኔን ጨምሮ ሌሎች ትጥቅ ያነሱ ኃይሎች በሙሉ ሀገራዊ ምክክሩ ላይ ካልተሳተፉ የሚደረገው ውይይትም ሆነ ምክክር ዋጋ አይኖረውም ብሏል። በምክክሩ መንግስት ኦነግ ሸኔ የሚለው ቡድን፣ በቤንሻንጉል ጉሙዝ ክልል ያሉ ታጣቂዎች ኦብነግን፣ ኦፌኮን ጨምሮ ሁሉም መሳተፍ እንዳለባቸው ነው ያነሱት።
በትግራይ ክልልም በተመሳሳይ ሁሉም ኃይሎች መሳተፍ አለባቸውም ብሏል። ህወሓት በሽብር የተፈረጀ ቡድን መሆኑን ተከትሎ በምክክሩ አይሳተፍም በሚል የተለያዩ ሀሳቦች ቢቀርቡም የአረና ምክትል ፕሬዝዳንት ግን እኛ ከአሁን በፊትም ሽብርተኛ ተብሎ የነበሩት ግንቦት ሰባት፣ አርበኞች፣ ኦነግ፣ ደህሚትና ሌሎችም በውይይት እንዲሳተፉ ስንጠይቅ ነበር። ስለዚህ ይህ የህወሓት ጉዳይ ለእኛ አዲስ ጉዳይ አይደለም፣ ህወሓትን ከሽብር ዝርዝር ማንሳት ይቻላል ሲሉም መልሰዋል። በሌሎች ሀገራት መንግስት ከአሸባሪዎች ጋር እንደሚደራደር በአብነት ያነሱት አቶ ጎይቶም ሀገራትና መንግስታት እንኳን መንግስት ሆኖ ከቆየው ህወሓት ጋር ይቅርና ለተወሰኑ ዜጎቻቸው ሲሉ ከተራ ሽፍቶች ጋርም እንደሚደራደሩ ለአብነት አንስተዋል። አቶ ጎይቶም አሁን ላይ ከየትኛውም ነገር በፊት ተኩስ ማቆም፣ መፈናቀሎችን ማስቀረት፣ ተፈናቃዮችን ወደ ቀያቸው መመለስና አገልግሎቶችን ማስጀመር ሊቀድም ይገባልን ብለዋል። መንግስት በሽብር የፈረጀው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከፌዴራል መንግስት ጋር ንግግር መጀመሩን መግለጻቸው የሚታወስ ሲሆን መንግስትም እስካሁን በይፋ የተጀመረ ድርድር የለም፣ ይህ ማለት ግን ድርድር አይደረግም ማለት አይደለም ማለቱን ተከትሎ ጉዳዩን አረና እንዴት ይመለከቷል የሚል ጥያቄም ቀርቦላቸዋል። የአረና ምክትል ፕሬዝዳንት አቶ ጎይቶም ድርድርን በተመለከተ የፌዴራል መንግስትና ህወሓት ከሚሰጡት መግለጫ ውጪ ምንም አይነት መረጃ እንደሌላቸው ተናግረዋል። አረና ሁሉም ኃይሎች ከጦርነት በፊት ወደነበሩበት ቦታ መመለስ አለባቸው ሲሉም ተናግረዋል። ይህም ማለት የአማራ ኃይሎች ከምዕራብ ትግራይ፣ የትግራይ ኃይሎች ደግሞ ከአፋርና ከአማራ ክልል መውጣት አለባቸው ማለት ነው ሲሉ ተናግረዋል። የፌዴራል መንግስትና ህወሓት እርስ በርስ ከመካሰስና ከመወቃቀስ ወጥተው እርዳታ እንዲገባ አሁን ያለው ታሪካዊ ስህተት መሆኑንም ማመን እንዳለባቸው አቶ ጎይቶም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሀገራዊ ምክክሩ ላይ የትግራይ ህዝብ ይወክሉኛል በሚላቸው ቡድኖች መሳተፍ እንደሚችል መግለጻቸው ይታወሳል። አረና በበኩሉ ሁሉም አካላት በምክክሩ መሳተፍ አለባቸው ብለዋል። እስራኤል የወሰነችውን ውሳኔ የኢትዮጵያ መንግስት አላውቀውም አለም። እስራኤል ለትንሣኤ በዓል ኢትዮጵያውያን ክርስቲያን ምዕመናን ወደ አገሯ እንዳይገቡ ክልከላ መጣሏን የአገሪቱ መገናኛ ብዙሃን ቢገልጹም የኢትዮጵያ መንግስት ግን ውሳኔውን በተመለከተ የሚያውቀው ነገር እንደሌለ ገልጿል። ከእስራኤል የሕዝብና ኢሚግሬሽን ባለስልጣን በአገሪቱ ላሉ የቱሪስት ድርጅቶች በተላለፈው ትዕዛዝ ኢትዮጵያ ውስጥ ባለው ጦርነት ምክንያት እገዳው መጣሉን ገልጸዋል። ባለስልጣኑ ለዚህ ውሳኔ እንደ ምክንያት ያስቀመጠው ለጉብኝት ወደ እስራኤል የሚጓዙ ሰዎች ጦርነትን ለመሸሽ ሲሉ ወደ ሀገራቸው ላይመለሱ ይችላሉ በሚል ስጋት መሆኑንም ተዘግቧል። ነገር ግን የኢሚግሬሽን ባለስልጣኑ ባሰራጨው ደብዳቤ ላይ ለመጪው የትንሣኤ በዓል ወደ እስራኤል ለመጓዝ የሚፈልጉ ሰዎች ፈቃድ ለማግኘት ማመልከቻውን በተናጠል ማቅረብ ይችላሉ ብለዋል። ይህን የባለስልጣኑን ውሳኔ በእስራኤል ካሉ የጉብኝት ድርጅቶች በኩል እርምጃው ኢትዮጵያውያንን የሚመለከት በመሆኑ ከፍ ያለ አድሎ የሚንጸባረቅበት መሆኑን በመግለጽ ተቃውመውታል። ወደ እስራኤል የሚደረጉ ጉብኝቶችን ከእስራኤላውያን ድርጅቶች ጋር በጋራ የሚያስተባብሩ ኢትዮጵያውያን የአስጎብኚ ድርጅቶች ደብዳቤው እንደደረሳቸውም ታውቋል። ይህንንም ተከትሎ ከእስራኤል የሕዝብና ኢሚግሬሽን ባለስልጣን ያስተላለፈው ኢትዮጵያውያን ጎብኚዎችን የማገድ ውሳኔን መለስ ብሎ እንዲመረምርና ማስተካከያ እንዲያደርግም ጥረት እያደረጉ መሆናቸውን ገልጸዋል። ባለፉት ጥቂት ዓመታት በቡድን የመጡ በርካታ ቱሪስቶች በሕገወጥ መንገድ እዚያው መቅረታቸውን በመጥቀስ ያለው ጦርነት ደግሞ ይህንን ሊያባብስ ይችላል በማለት እስራኤላውያን ባለስልጣናት የወሰዱትን እርምጃ ተከላክለዋል። ጉዳዩን በተመለከተ የተጠየቁት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ እስራኤል ስላሳለፈችው ውሳኔ የሚያውቁት ነገር እንደሌለ ተናግረዋል። በየዓመቱ ለገና፣ ለጥምቀትና ከትንሣኤ በዓል ጋር የተያያዙ ሃይማኖታዊ በዓላትን ለማክበር በርካታ ሰዎች በአስጎብኚ ድርጅቶች አማካኝነት ወደ እስራኤል ጉዞ ያደርጋሉ። ይህ የእስራኤል ውሳኔ የማይቀየር ከሆነ የበርካታ ሰዎች ሃይማኖታዊ ጉዞዎች የሚስተጓጎል ከመሆኑም በተጨማሪ ጉዞውን የሚያስተባብሩት የጉብኝት ድርጅቶች ኪሳራ እንደሚገጥማቸውም ተናግረዋል። አንድ ዓመት ተኩል ሊሆን የተቃረበው የሰሜን ኢትዮጵያ ጦርነት በርካታ የውጭ ሀገር ቱሪስቶችን በመሳብ የሚታወቁትን የሰሜን ኢትዮጵያ የቱሪስት መዳረሻዎችን ከስራ ውጪ በማድረጉ የጉብኝት ድርጅቶችና ሀገሪቱ ከፍተኛ ገቢ እንዳጡም ይታመናል። ዩክሬን ዜሌንስኪን ለማግኘት ሲሉ ራሳቸውን አደጋ ላይ ጥለው ከፖላንድ ኪየቭ ባቡር የገቡትን ሶስት የአውሮፓ መሪዎች አወድሳለች። የፖላንድ፣ ስሎቬኒያ እና ቼክ ሪፐብሊክ ጠቅላይ ሚኒስትሮች ናቸው ዜሌንስኪን ለማግኘት ሲሉ ማክሰኞ ምሽት በባቡር የዩክሬን ዋና ከተማ የገቡት። የቼኩ መሪ ዩክሬናውያን ብቻችሁን አይደላችሁም ሲሉ የብርታት ቃል ለግሰዋል። ሶስቱ ግለሰቦች ከሩሲያ ወረራ በኋላ ዩክሬንን የጎበኙ የመጀመሪያዎቹ ምዕራባውያን መሪዎች ናቸው። ለእኛም ሕይወት እንደምትፋለሙ እናውቃለን።
ብቻችሁን አይደላችሁም፣ ከጎናችሁ ነን ሲሉ የቼኩ መሪ በትዊተር ገጻቸው መልእክት አስተላልፈዋል። የፖላንዱ ማቴዎሽ ሞራቪክ በበኩላቸው አውሮፓ ዩክሬንን ካጣች እንደ ቀድሞ አትሆንምም ብለዋል። የዩክሬኑ መሪ ጉብኝታቸው ለዩክሬን ትልቅ ድጋፍ ነው ሲሉ ተናግረዋል። የዩክሬኑ ጠቅላይ ሚኒስትር ዴኒስ ሽማሃል ሩሲያ ላይ ሊደረግ ስለሚገባው ማዕቀብና ሩሲያ የሽብርተኝነት ደጋፊ ስለመሆኗ ተነጋግረናል ሲሉ የትዊተር ሰሌዳቸው ላይ ጽፈዋል። መሪዎች ውይይት በሚያደርጉበት ወቅት ከጀርባቸው ከባድ ፍንዳታ በተደጋጋሚ ይሰማ ነበርም ተብሏል። የአውሮፓ ህብረት እንዳለው ሶስቱ መሪዎች ምንም የተለየ አጀንዳ ይዘው ባይሄዱም ህብረቱ ግን ስለ ጉዞው እውቀት ነበረውም ብሏል። የፖላንድ ምክትል የውጭ ጉዳይ ሚኒስቴር ማርሲን ጉዞው አደገኛ እንደነበር አልካዱም፣ ነገር ግን ለዓላማ የሚደረግ ነበር ብለዋል። ምክትል የውጭ ጉዳይ ሚኒስቴሩ መሪዎቹ ወደ ኪየቭ እንደሚጓዙ ለሩሲያውያን ማሳወቃቸውንም ተናግረዋል። ሶስቱ መሪዎች በባቡር መጓዝ የመረጡት የፖላንድን አየር ኃይል ጄት ከተጠቀሙ ሩሲያ ድርጊቱን እንደ ጠብ ጫሪነት ልታየው ትችላለች ብለው በመስጋት ነው። ባቡሩ ተሞልሶ ወደ ፖላንድ ዋና ከተማ ዋርሶ መች እንደሚመጣ የታወቀ ነገርም የለም። የዩክሬኑ መሪ በተደጋጋሚ ኔቶ የሀገራቸው ሰማይ ላይ በረራ እንዳይካሄድ እንዲያግድ ቢማጸኑም ኔቶ ጆሮ ዳባ ልበስ እንዳለ ነው። ለዘመናት ኔቶን ለመቀላቀል በሩ ክፍት ነው ስንባል ነበር። ነገር ግን መቀላቀል እንደማንችል ደግሞ ተነግሮናል። ይህ እውነታው ነው። ሕዝቤ ይህንን ተረድቶ ለራሱ መቆም፣ የወዳጆቹን እርዳታ መሻት መጀመሩ አስደስቶኛል ብለዋል። ማክሰኞ ዕለት ሩሲያ ኪየቭ ላይ በከፈተችው ጥቃት ቢያንስ አምስት ሰዎች መገደላቸው መዘገቡ የሚታወስ ነው። ውድ የአርማ ቲዩብ ተከታታዮች፣ ለሰዓቱ ያዘጋጀንላችሁን መረጃዎች በዚሁ አጠናቀናል። ከእኛ ጋር ቆይታችሁ እስከ ፍጻሜው ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችንን share፣ like እና subscribe ማድረጎን የደወል ምልክቱንም እየተጫናችሁ ቤተሰባችን መሆኑን እንዳይዘነጉ ልናስታውሳችሁም እንወዳለን። ሰላም።